ይስጥልኝ ክቡራን ተመልካቾቻችን፣ ከኢሳት ነጻ የህዝብ ሚዲያ የሰዓቱ ዜና ተጀምሯል። ከሰዓቱ ዜናዎች ጋር ትዕግስት ተስፋዬ ነኝ። አብራችሁን ነው። ቀዳሚ ወዳደረግነው መረጃ አልፋለሁ። ለሀገራዊ የአረንጓዴ አሻራችን በተባበረ ክንድ እንትጋ ሲሉ ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ገለጹ። ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ዛሬ ማለዳ በባህር ዳር ዓለም አቀፍ ስታዲየም ግቢ ከስፖርቱ ማህበረሰብ ጋር አረንጓዴ አሻራቸውን አኑረዋል። በመርሃ ግብሩ የአማራ ክልል ርዕሰ መስተዳደር አረጋ ከበደ፣ የክልሉ ከፍተኛ አመራሮች፣ ታዳጊዎችና ወጣት ስፖርተኞች ተሳትፈዋል። ምክትል ጠቅላይ ሚኒስትሩ በዚህ ወቅት ለመጪው ትውልድ አረንጓዴ ሀገር ለማስረከብ ከነገ ሀገር ተረካቢ ታዳጊ ወጣቶች፣ የክልሉና የባህር ዳር ከተማ ከፍተኛ አመራሮች ጋር የአረንጓዴ አሻራችንን አኑረናል ብለዋል። አረንጓዴ አሻራችን እንደ ሀገር የውበት ምንጭ፣ የኢኮኖሚ ተደማሪ አቅም ለማድረግ እቅዱን በመተግበር ተጨባጭ ፍሬ መስጠት ተጀምሯል ነው ያሉት። በባህር ዳርም የአረንጓዴ አሻራ ስራ በዘንባባዎችና በልምላሜዎች የተዋበችን ከተማ ይበልጥ የተዋበች እና ምቹ ዓለም አቀፍ መዳረሻ እንደሚያደርጓትም ገልጸዋል። የዘንድሮ አረንጓዴ አሻራ መርሃ ግብር በመትከል ማንሰራራት በሚል መሪ ሀሳብ ሰኔ 20 2017 ዓ.ም በጠቅላይ ሚኒስትር አብይ አህመድ በይፋ መጀመሩ ይታወቃል። ዘገባው የኢዜአ ነው። ለፖለቲካ ፓርቲዎችና ለግል እጩ ተወዳዳሪዎች የድጋፍ ፊርማ ከ2011 ዓ.ም ጀምሮ ሲተገበር የነበረ ድንጋጌ እንጂ አዲስ የጸደቀ አለመሆኑን የኢትዮጵያ ብሔራዊ ምርጫ ቦርድ አስታወቀ። የብሔራዊ ምርጫ ቦርድ ሰብሳቢ ሜላትወርቅ ኃይሉ ለጋዜጠኞች በሰጡት ማብራሪያ የእጩ ተወዳዳሪዎች የድጋፍ ፊርማ በኮቪድ ወረርሽኝ ምክንያት በስድስተኛው ሀገራዊ ምርጫ እንዳይተገበር በአዋጅ ተከልክሎ የነበረ እንጂ ከ2011 ጀምሮ ተግባራዊ ሲደረግ የነበረ ነው ብለዋል። በዚህም የሴቶችና አካል ጉዳተኞችን ተሳታፊ ለማድረግ የድጋፍ ፊርማ ዝግ የተደረገ መሆኑን ገልጸዋል። በስድስተኛው ሀገራዊ ምርጫ ላይ በነበሩ ክፍተቶች ማስተካከያ የሚያስፈልጋቸው ጉዳዮች በመኖራቸው ማሻሻያ መደረጉን ገልጸዋል። ሀገሪቱ የቴክኖሎጂ አጠቃቀም ተግባራዊ ማድረግ እንዲቻል የወጣቶች፣ ሴቶችና አካል ጉዳተኞችን በምርጫ ተሳትፎ ለማሳደግ ማሻሻያ ማድረግ ያስፈለገ መሆኑን አስታውቀዋል። ከማሻሻያ ከተደረገባቸው የአዋጅ ድንጋጌዎች የምርጫ አስፈጻሚዎችና ቅሬታ ሰሚዎች፣ የመራጭነትና የእጩነት ዕድሜ፣ የፓርቲ ማቋቋሚያ አባላት ምልመላና የፓርቲ እግድ መሆኑን አብራርተዋል። ማሻሻያው ከሰባተኛው ሀገራዊ ምርጫ ጀምሮ ተግባራዊ የሚደረግ መሆኑን አንስተዋል። የፖለቲካ ፓርቲ ምዝገባና የምርጫ ስነ ምግባር አዋጅ በ26 የአዋጅ ድንጋጌዎች ላይ ማሻሻያ መደረጉን አስታውቀዋል። ባለፉት 4 ዓመታት በኢትዮጵያ 8 ቢሊዮን የቡና ችግኞች መተከላቸውን የኢትዮጵያ ቡናና ሻይ ባለስልጣን ገልጿል። በዚህም በተጠናቀቀው በጀት ዓመት ከቡና ምርት 2.6 ቢሊዮን ዶላር የውጭ ምንዛሬ መገኘቱ ነው የተገለጸው። በዘርፉ ለተገኘው ውጤት የገበያ መዳረሻዎችን ማስፋትና መሰል የሪፎርም ስራዎች ትልቁን ድርሻ እንደሚወስዱ የኢትዮጵያ ቡናና ሻይ ባለስልጣን ምክትል ዋና ዳይሬክተር የግብይት ዘርፍ ኃላፊ አቶ ሻፊ ኡመር ለኢቲቪ ተናግረዋል። የቡና ምርታማነት በተለይም ባለፉት 4 ዓመታት እየጨመረ ነው ያሉት አቶ ሻፊ ኡመር አዳዲስ ዝርያ ያላቸውን ቡናዎች በመትከል የቡና ጥራትን የበለጠ ለማሻሻል እየተሰራ መሆኑን ገልጸዋል። የቡና ወጪ ንግድ ከሚሊዮን ዶላሮች በቢሊዮን ወደሚቆጠሩ ዶላሮች እየተሻገረ መጥቷል ያሉት ምክትል ዋና ዳይሬክተሩ ምርታማነቱም ጨምሯል ብለዋል። የሰለጠነ የሰው ኃይል፣ የመሰረተ ልማትና ሎጂስቲክ እጥረትና የተሻሻለ ቴክኖሎጂ አለመኖር ለሆርቲካልቸር ዘርፍ ተግዳሮቶች መሆናቸው ተገለጸ። የሆርቲካልቸር ዘርፍን ምርታማነት ይበልጥ ለማሳደግ በትኩረት እየተሰራ ነው ሲሉ የግብርና ሚኒስትር ዶክተር ግርማ አመንቴ ገልጸዋል። ብሔራዊ የሆርቲካልቸር ስትራቴጂና የእንስሳት ልማት ፍላግሺፕ ፕሮግራም ማስጀመሪያ መርሃ ግብር ተካሂዷል። ዶክተር ግርማ አመንቴ በዚህ ወቅት እንዳሉት የሆርቲካልቸር ዘርፍ የስርዓተ ምግብ ዋስትና ለማረጋገጥ ለሚደረገው ጥረት ከፍተኛ ሚና ይጫወታል። የውጭ ምንዛሬ ለማሳደግ፣ ለአግሮ ኢንዱስትሪ ጥሬ ዕቃና ለስራ ዕድል ፈጠራ ከፍተኛ ድርሻ እንዳለው ገልጸው የዘርፉን ምርታማነት ይበልጥ ለማሳደግ ከሚመለከታቸው አካላት ጋር በትብብር እየተሰራ ነው ብለዋል። የሰለጠነ የሰው ኃይል፣ የመሰረተ ልማትና ሎጂስቲክ እጥረት፣ የተሻሻለ ቴክኖሎጂ አለመኖር እንዲሁም የምርት አያያዝና የግብይት ውስንነት የዘርፉ ተግዳሮቶች መሆናቸውን ነው ሚኒስትሩ የገለጹት። አዲሱ ብሔራዊ የሆርቲካልቸር ስትራቴጂ በዘርፉ የሚስተዋሉ ማነቆዎችን በመቅረፍ ጥራት ያለው ምርት ለሀገር ውስጥና ለውጭ ገበያ ለማቅረብ ያስችላል ነው ያሉት። በኢትዮጵያ ለሆርቲካልቸር ምርት እምቅ አቅም መኖሩን ጠቁመው በቀጣይ ዓመት አቅሙን በሚገባ ለመጠቀም እንደሚሰራ ተናግረዋል። ስትራቴጂው የሚፈልገውን ውጤት እንዲያመጣ የዘርፉ ተዋናያን በቁርጠኝነት እንዲሰሩ አሳስበዋል። በተመሳሳይ የእንስሳት ምርትን ዘርፈ ብዙ ጠቀሜታ ይበልጥ ለማሳደግ እሴት ከመጨመር ጀምሮ በትኩረት ይሰራል ብለዋል። ዘገባው የፋና ዲጂታል ነው። ከ63 ሚሊዮን በላይ ዜጎች የማህበረሰብ አቀፍ የጤና መድን ተጠቃሚ መሆናቸው ተገለጸ። የአገልግሎቱ የ2017 በጀት ዓመት ስራ አፈጻጸም ግምገማና የ2018 በጀት ዓመት እቅድ ውይይት እየተካሄደ ነው። የአገልግሎቱ ዋና ዳይሬክተር አቶ ተስፋዬ ወርቁ በወቅቱ እንዳሉት በ2017 በጀት ዓመት ከ13.67 ሚሊዮን በላይ ቤተሰቦችን የማህበረሰብ አቀፍ የጤና መድን አባል በማድረግ ከ63 ሚሊዮን በላይ ዜጎች የጤና መድን ተጠቃሚ ሆነዋል። አገልግሎቱ ከአባላትና ከተናጠል ድጎማ በበጀት ዓመቱ ከ15 ቢሊዮን ብር በላይ ገቢ መሰብሰቡን ጠቁመዋል። በአጠቃላይ ከ4387 የመንግስት የጤና ተቋማት ጋር ውል በማሰር የጤና መድን አባላትና ተጠቃሚዎች አገልግሎት እንዲያገኙ ተደርጓል ብሏል። በጤና መድን ስርዓት ህብረተሰቡን ተጠቃሚ ያደረጉ ተጨባጭ ውጤቶች መገኘታቸውን ገልጸው የጤና እክል በሚያጋጥምበት ወቅት አስቀድሞ በሚደረግ የመድን መዋጮ ማህበረሰቡ አገልግሎት እያገኘ እንደሆነ ተናግረዋል። በተጠናቀቀው በጀት ዓመት የጤና መድን አገልግሎት በክልሎችና ከተማ አስተዳደሮች ውስጥ በሚገኙ በ1195 ወረዳዎች ተተግብሯል። በክልሉ የዳኝነት አገልግሎት ይሰጥባቸው የነበሩ ቦታዎች የሕዝቡን ክብር የማይመጥኑና ጥራት ላለው ፍትህ አመቺ እንዳልነበሩ ተገለጸ። የአማራ ክልል ጠቅላይ ፍርድ ቤት የህንፃና የዲጂታላይዜሽን ምረቃ ስነስርዓት በባህር ዳር ተካሂዷል። በስነ ስርዓቱ ላይ ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ፣ የአማራ ክልል ርዕሰ መስተዳደር አረጋ ከበደና ሌሎች የፌዴራልና የክልል ከፍተኛ የስራ ኃላፊዎች ተገኝተዋል። የክልሉ ጠቅላይ ፍርድ ቤት ፕሬዝዳንት አቶ አለም አንተነህ እንግዳው በዚህ ወቅት እንዳሉት የዳኝነት አካል የመጨረሻ የመብት ማስከበሪያ በመሆኑ ፍትህን ለማስፈንና የሕግን የበላይነት ለማስከበር እየተሰራ ነው። በክልሉ የዳኝነት አገልግሎት ሲሰጥባቸው የነበሩ ቦታዎች የሕዝቡን ክብር የማይመጥኑና ጥራት ላለው ፍትህ አመቺ እንዳልነበሩ አንስተዋል። የማስፋፊያ ግንባታና የዲጂታላይዜሽን ስራው በቀጣይ የክልሉን የፍትህ ስርዓት ለማዘመን ጥራቱን የጠበቀና ተገማች አገልግሎት መስጠት ያስችላል ነው ያሉት። በቀጣይ የኢትዮጵያ የግልገል ዳኝነት ማዕከል ለማድረግ የሚደረገውን ስራ የሚያግዝ ግንባታ ለማከናወን እየተሰራ መሆኑን ተናግሯል። የዲጂታል ግንባታውን በማጠናከር ጥራቱን የጠበቀ አገልግሎት ለመስጠት በክልሉ ባሉ ከፍተኛ ፍርድ ቤቶች የስማርት አገልግሎት እየተስፋፋ ነው ብለዋል። ዘገባው የፋና ዲጂታል ነው። ክቡራን ተመልካቾቻችን፣ ከኢሳት ነጻ የህዝብ ሚዲያ ዜናዎቻችን ቀጥሏል። በቀጣይነት የውጭ መረጃዎችን ወደ እናንተ እናደርሳለን። የእስራኤል ጠቅላይ ሚኒስትር የተመረዘ ምግብ በልተው መታመማቸው ተገለጸ። የእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁ የተመረዘ ምግብ በልተው የአንጀት ውስጥ እጥበት እንዳጋጠማቸው ጽሕፈት ቤታቸው አስታውቋል። ጽሕፈት ቤቱ ባወጣው መግለጫ እንዳስታወቀው ጠቅላይ ሚኒስትሩ በተበላሹ ምግቦች ከተመረዙ በኋላ በጠና ታመው ነበር ተብሏል። የጤንነታቸው ሁኔታ አሁን ላይ ጥሩ ነው ያለው ጽሕፈት ቤቱ በዶክተሮች መሪነት ጠቅላይ ሚኒስትሩ ለሚቀጥሉት 3 ቀናት በቤታቸው አርፎ የመንግስት ጉዳዮችን ያስተዳድራሉ ማለቱን ሮይተርስና አናዶሉ ዘግቧል። ኔታንያሁ ከተወለዱ 75 ዓመት ሲሆናቸው በ December 29 የፕሮስቴት እጢን ለማስወገድ ቀዶ ጥገና ተደርጎላቸው እንደነበር ዘገባው አስታውሰዋል። ዩክሬን በሩሲያ ላይ የፈጸመችውን የድሮን ጥቃት ተከትሎ በሞስኮ ከተማ የሚገኙ ዋና ዋና አየር ማረፊያዎች ለጊዜው እንዲዘጉ መደረጋቸውን የሀገሪቱ ባለስልጣናት ተናገሩ። የሩሲያው መከላከያ ሚኒስቴር ወደ ዋና ከተማ የተላኩ 27 ድሮኖችን ጨምሮ በአጠቃላይ 230 በላይ ሰው አልባ አውሮፕላኖችን መትቶ መጣሉን አስታውቋል። የሩሲያ አቪዬሽን ተቆጣጣሪ እንደገለጸው ዋና ከተማዋን የሚያገለግሉ አራት ዋና ዋና አውሮፕላን ማረፊያዎች የሚሰጡትን አገልግሎት አቋርጠዋል። ከ130 በላይ በረራዎች ደግሞ አቅጣጫ ለመቀየር ተገደዋል። ይህ በእንዲህ እንዳለ የሩሲያ አየር ኃይል በዩክሬን ላይ ባደረሰው ጥቃት ቢያንስ ሶስት ሰዎች እንደተገደሉ የክልሉ ባለስልጣናት ገልጿል። ከሞስኮ በስተደቡብ ምዕራብ የሚገኘው የካሉጋ ክልልም የጥቃቱ ኢላማ ከነበሩ አካባቢዎች መካከል እንደሆነም ጠቅሰዋል።
የሩሲያ መከላከያ ሚኒስቴር ከቅዳሜ ጠዋት ጀምሮ ጥቃት ለማድረስ የተሰማሩ 45 ድሮኖችን መጥለፉን የገለጸ ሲሆን፣ በዚህም ጥቃት ምክንያት የካሉጋ ዓለም አቀፍ አውሮፕላን ማረፊያ በተመሳሳይ በጊዜው ተዘግቷል። እንደ የሩሲያ መከላከያ ሚኒስቴር ገለጻ ሮስቶቭና ብራያንስክ ጨምሮ በዩክሬን ድንበር አቅራቢያ ባሉ ክልሎች እንዲሁም በጥቁር ባህር ላይ ድሮኖች ተመትተዋል። የዩክሬን አየር ኃይል ሩሲያ እሁድ ምሽት ከላከቻቸው 57 ድሮኖች ውስጥ 18 ያህሉን መትቶ መጣሉን አስታውቋል። ሌሎች ሰባት ድሮኖች ደግሞ ራዳሮቻቸው በመጠለፉ ጠፍተዋል ተብሏል። ዘገባው የቢቢሲ ነው። ክቡራን ተመልካቾቻችን፣ ከኢሳት ነጻ የህዝብ ሚዲያ ዜናዎቻችን በዚህ ተጠናቀዋል። ዜናዎቹን እየመራው ትዕግስት ተስፋዬ ወደ እናንተ አደረስኩኝ። ቀሪ ፕሮግራሞች ወደ እናንተ መድረሳቸውን ይቀጥላሉ። መልካም ጊዜ።